ሰላም፣ እንዴት አላችሁ የዩቲዩብ ቤተሰቦች? ዛሬ ደግሞ ሌላኛው tutorial ቪዲዮ ለማየት ስለመጣችሁ እጅግ አድርጌ አመሰግናለሁ ማለት ነው። ዛሬ Adobe Photoshop ላይ እያንዳንዷን step ለዩቲዩብ የሚሆን ቆንጆ thumbnail እንዴት ዲዛይን ማድረግ እንደምንችል አሳያችኋለሁ ማለት ነው። የምንሰራው thumbnail እንደዚህ አይነት ነው። ሙሉ ቪዲዮ ብትከታተሉት ቆንጆ የሆነ thumbnail designer ትሆናላችሁ ማለት ነው። Thumbnail design ከማድረጋችን በፊት ማወቅ ያሉብን ነገሮች አሉ። አንደኛ፣ font ኣችሁ bold የሆነ font ብትመርጡ በጣም ይመረጣል። ሁለተኛ ደግሞ title ኣችሁ color ስትሰጡ ጎልቶ ሊታይ የሚችል colorful የሆነ ነገር ብትጠቀሙ በጣም ምርጥ ነው። ሶስተኛ ደግሞ close up የሆነ ፎቶ ብትጠቀሙ በጣም የተሻለ ነው። የ thumbnail quality ያችሁን እጅግ አድርጎ ስለሚጨምርላችሁ ማለት ነው። ሌላው ፎቶ፣ ጽድት ያለ ፎቶ፣ አሪፍ quality፣ በአሪፍ ስልክ ወይም ደግሞ በአሪፍ ካሜራ የተነሳ ፎቶ አሊያም ደግሞ በ AI አሪፍ ፎቶ generate አድርጋችሁ መጠቀም ይጠበቅባችኋል ማለት ነው። ሌላው ደግሞ thumbnail ኣችሁን ስትሰሩት complex አለማድረግ፣ በጣም በቀላሉ ሰው ሊያየውና ሊወደው የሚችለውን አይነት ነገር መስራት፣ easy የሆነ ነገር ማለት ነው። Complex ስታደርጉት፣ shape ስታበዙ፣ title ስታበዙ እና ደግሞ ፎቶዎችን ስታበዙ ሰው ያንን thumbnail አይቶ ቪዲዮአችሁን ለማየት ስለማይገባ easy አድርጋችሁ ቀለል ባለ መንገድ thumbnail ኣችሁን design ማድረግ አለባችሁ ማለት ነው። እነዚህን ካደረጋችሁ ቆንጆ የሆነ thumbnail design አድርጋችሁ ቪዲዮአችሁን view ን መጨመር ትችላላችሁ ማለት ነው። ስለዚህ አሁን ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ Adobe Photoshop ኮምፒውተራችሁ ላይ ያለውን ትከፍቱታላችሁ። ከዛ ከከፈታችሁት በኋላ እዚህ ጋር ፋይል የምትላለች፣ እሷን ትነኩትና new ትሉታላችሁ። ወይም ደግሞ keyboard short key መጠቀም ከፈለጋችሁ Control N ን ብትጠቀሙ ወደዚህ ወደ new document ያስገባችኋል ማለት ነው። ከዛ እዚች ጋር ቁመቱን እና ስፋቱን ታመጣጥናላችሁ ማለት ነው። በ pixel ታረጉና በ pixel ካረጋችሁት በኋላ 12 በ80፣ 720 720፣ ከዛ እዚች ጋር orientation የምትለዋል landscape ታረጉታላችሁ ማለት ነው። Landscape ታረጉታላችሁ። ከዛ resolution ኑ 300 ካደረጋችሁት በኋላ ሌላውን setting by default ተውትና create ትሉታላችሁ ማለት ነው። ልክ create ስትሉ እንደዚህ አይነት white background ይመጥላችኋል። ከዛ እዚች ጋር background የምትለዋን እቺን unlock ታደርጉታላችሁ። Layer ኡን unlock ታደርጉታላችሁ። ከዛ ለ thumbnail ኣችሁ ያዘጋጃችሁትን background መጠቀም የምትፈልጉትን ነገር ታስገባላችሁ። እዚች layer 0 ላይ እንዳለን እናደርገዋለን። Folder path ኣችሁ ላይ ትሄዱና ለ background የሚሆናችሁን ፎቶ ያዘጋጃችሁትን ታስገባላችሁ። Drag አድርጋችሁ ወደ Photoshop ማለት ነው። ከዛ በእንደዚህ አይነት በምትፈልጉት አይነት እንደዚህ ካስገባነው በኋላ ምን አደርጋለሁኝ? አሁን ሌላ layer create አደርጋለሁኝ። ይህም background ካስገባነው በኋላ layer 0 ላይ solid color ብለን የሰጠናት ላይ እዚሽ ጋር adjustment layer አለች። እሷን click እናደርጋለን። Solid color ትላላችሁ። ከዛ color ኣችሁን ትመርጣላችሁ ማለት ነው። የምትፈልጉትን background color ከመረጣችሁ በኋላ okay ትሉታላችሁ። እዛ ምን አድርገዋለሁኝ? እዚች ጋር opacity የምትላለች አይታችሁ ከሆነ opacity ዋን ትንሽ ቀንሳታለሁ። ምክንያቱም የቪዲዮ editing thumbnail እየሰራሁኝ ስለሆነ background ያለው layer በተወሰነ መልኩ መታየት ስላለበት ማለት ነው። ከዛ ምን አድርጋለሁኝ? አሁን አዲስ layer create አድርግና ፎቶ አስገባለሁኝ። ያዘጋጀሁትን ፎቶ አስገባለሁኝ። እንደዚህ drag አድርጌ ካስገባው በኋላ ምን አድርጋለሁኝ? ይሄኛውን rasterize አድርገዋለሁኝ። እዚህ ጋር የፎቶ layer ያስገባችሁት ላይ ትሆኑና right click ትሉታላችሁ። ከዛ rasterize layer ትሉታላችሁ። ከዛ ምን ታደርጉታላችሁ? አሁን ይሄንን background ኡን እናወጣዋለን ማለት ነው። የምንፈልገው ሰውየውን ብቻ ስለሆነ background ኡን ማውጣት ይጠበቅብኛል። Background ኡን እንዴት ነው ማውጣት የሚለውን ምን አደርጋለሁኝ? እዚሽ ጋር select የምትላለች። Select የምትለዋን ከነካው በኋላ ምን አደርጋለሁኝ? Subject የምትላለች ማለት ነው። Subject የምትለዋን click አደርጋታለሁኝ አንድ ጊዜ።
ትንሽ load ያደርግና ሰውየውን ብቻ select ያደርግልኛል ማለት ነው። ሰውየውን ብቻ select ካደረገልኝ በኋላ ምን አደርገዋለሁኝ? እዛው select ላይ መጣና inverse እለዋለሁኝ። Inverse እለዋለሁኝ ማለት ነው። Inverse ካልኩት በኋላ keyboard key ያችሁ ላይ ምን ታደርጋላችሁ? Delete ትሉታላችሁ ማለት ነው። Delete ካላችሁት በኋላ በእንደዚህ አይነት መልኩ ሰውየውን ብቻ በጣም ቀላል በሆነ መልኩ ያወጣላችኋል ማለት ነው። ከዛ ምን ታደርጋላችሁ? Scale ኡን ከፍ ታደርጉታላችሁ ማለት ነው። እዚህ ጋር scale ኡን ከፍ እናደርገዋለን። ከዛ ይሄ የፎቶ layer ነው። ከፎቶ layer ስር ሌላ layer create እናደርጋለን። አዲስ layer create እናደርግና rename ካደረግኩት በኋላ እዚሽ ጋር brush አለች። Brush tool ኧን click ካደረግኩኝ በኋላ brush size ኤን ምን አደርጋለሁኝ? እዚሽ ጋር በምፈልገው አድርጌ እዚሽ ጋር size ኡን አስተካክላለሁኝ ማለት ነው። ልክ ከዛ ካስተካከልኩ በኋላ ምን አደርጋለሁኝ? አንድ ጊዜ ብቻ brush size ኣችሁን ከፍ ካደረጋችሁት በኋላ አንድ ጊዜ ብቻ click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ like በእነዚህ አይነት መልኩ የሰውየው ፊት ላይ ይሆናል። ይህንን እንዴት አድርጌ ነው ወደ ጀርባ ማመጣው የሚለው ይሄኛውን layer click አደረገውና ከስር ከፎቶ ከስር አድርገዋለሁኝ ማለት ነው። ከዛ scale ኡን በምፈልግበት አይነት ቦታ እና በምፈልገው አይነት size እንዲቀመጥልኝ እፈቅዳለሁኝ። ከዛ አሁንም አዲስ layer create አደርጋለሁኝ። Brush ን click አደርጋለሁኝ። ከዛ opacity ው ቀንሳለሁኝ። የ white ኡን opacity ቀንሳለሁኝ። 47 ላይ አድርጋለሁኝ። ይህንን የሰውየው layer እዚህ ጋር ማስክ ካደረግኩት በኋላ እናደርጋለሁኝ። እዚህ ጋር brush setting ኧን መርጥና hardness ኡን 0 አድርጋለሁኝ። Enter ትሉታላችሁ keyboard ላይ። Brush size ኣችሁን ዝቅ ካደረጋችሁት በኋላ እዚህ ጋር foreground color ኧን black ታደርጉታላችሁ። ልክ black እንዳደረጋችሁ እንደምፈልገው አድርጌ ካደረግኩኝ በኋላ አሁን ምን አደርጋለሁኝ? አዲስ layer create አደርግና PNG ፋይሎችን አስቀምጣለሁኝ ማለት ነው። በነገራችሁ ላይ PNG ፋይሎቹ description box ላይ link ኣቸውን አስቀምጣለሁ። እኔ PNG ፋይሎችን ስፈልግ የማወርድበትን website ማለት ነው። እሱን click እያደረጋችሁ የምትፈልጉትን ነገር search እያደረጋችሁ እንትን ማድረግ ትችላላችሁ፣ ማውረድ ትችላላችሁ ማለት ነው። ከዛ icon ኦቹን አስገብቼ ጨርሳለሁኝ። ልክ እንደዚህ ካስገባሁኝ በኋላ አሁን ከ background ኡ ጋር ይሄ ያስገባሁት PNG file ስለተመሳሰለ ምን አደርገዋለሁኝ? Stroke ኡን color ቀይሬ stroke add አደርግበታለሁ። Stroke add ለማድረግ ምን ታደርጋላችሁ? ማድረግ የምትፈልጉት layer ላይ ትሆኑና right click ትሉትና blending option ላይ ትመጣላችሁ። Blending option ላይ ከመጣችሁ በኋላ እዚች ጋር ስትሮክ የምትላለች እሷን click ታደርጋላችሁ። Click ካደረጋችሁ በኋላ outside ትሉታላችሁ። Position ኑን እዚች ጋር outside outside ካላችሁት በኋላ color ኡን ትመርጣላችሁ። Okay ብላችሁ ከወጣችሁ በኋላ አሁንም ሌሎቹን ድጋሚ መስራት ስለሌለብኝ እዚች ጋር right click አረግና አንዴ የሰራሁትን copy layer style እላለሁኝ። ከዛ ሁሉም ላይ paste ማድረግ ነው ማለት ነው። ሌሎቹ ላይ paste አደርጋለሁ። ልክ እንደዛ ካደረግን በኋላ አሁን የሚቀረን ምንድነው? Title ነው። Title እዚሽ ጋር title የምትላለች የ title ምልክቷን click ካደረጋችሁ በኋላ draw ታደርጋላችሁ ማለት ነው። ካደረጋችሁ በኋላ ሁሉንም ምን ታደርጋላችሁ? እዚህ ጋር title ኣችሁን የምትፈልጉትን አይነት color ወይም ደግሞ position ወይም ደግሞ ቁመት፣ ስፋት እንዲኖረው የምትፈልጉ ከሆነ እዚህ ጋር ትንሽ box አለች። እሷን color የምትለዋን ትነካላችሁ። ከዛ በኋላ መጀመሪያ select ታደርጉታላችሁ። Control A። ከዛ ጎልቶ ሊታይልኝ የሚችለውን color እመርጥና ልክ ቅድም እንዳልኳችሁ አስገባለሁኝ ማለት ነው። Scale ኡን በምትፈልጉት ታስተካክላላችሁ። ራሱን ታረጉታላችሁ። Right click ትሉትና duplicate layer ትሉታላችሁ። እዚህ ጋር duplicate layer የምትላለች፣ እሷን click ታረጋላችሁ። ከዛ ወደ ታች ታወርዱታላችሁ። አሁን ምን ትላላችሁ? የራሳችሁ የምትፈልጉትን custom title ካስገባችሁ በኋላ color ኡን adjust እናደርገዋለሁኝ። ከዛ እኔ የምሰራው content የአማርኛ content ስለሆነ እዚሽ ጋር rectangle layer መርጣለሁኝ። Rectangle layer ከመረጥኩኝ በኋላ draw አደርጋለሁኝ። ካደረኩት በኋላ color ኡን ምን አደርጋለሁኝ? እዚህ ጋር double click በማድረግ እቺን box የምትታያቸውን ቀይ አደርጋለሁኝ። በአማርኛ ብዬ ጽፋለሁ። ከጻፍኩኝ በኋላ የቅድሟን title እሷን ሌላ መጻፍ ስለማይጠበቅብኝ right click እለዋለሁኝ። Duplicate layer okay። ከዛ ወደ ታች አወርደዋለሁኝ። ልክ ካወረድኩት በኋላ ከ rectangle ኡ በታች ሆነ ጽሁፉ። ከዛ layer ኡን የጽሁፉን layer copy ያደረኩትን ከ rectangle ኡ በላይ አደርጓለሁኝ። ካደረግኩት በኋላ Control A select አድርጌ ሁሉንም ያኛውን የጻፍኩትን አሁን ያስገባሁትን አማርኛ ጽሁፍ አስገባለሁኝ። አማርኛ font መርጣለሁ። አማርኛ font መርጣለሁኝ ማለት ነው። Rectangle ኧ ቀጥ ስለሆነ እንትኑ shape ኡ ትንሽ እዚች ጋር click ካረኩት በኋላ እዚች ጋር shape ኡን እንደዚህ ነገር አድርጓለሁኝ ማለት ነው። ተወሰነች ማለት ነው። የተወሰነች ዲግሪ እንዲታጠፍ አደርጋለሁኝ። ከዛ አሁን የቀረኝ ነገር ምንድን ነው? ይሄንን ፎቶ color ኡ ምናምን ነገር ማስተካከል ማለት ነው። ነጭ ስለሆነ ምን አደርጋለሁኝ? እዚሽ ጋር layer mask ኳን ቅድም create ያደረኩትን apply እለዋለሁ። ከዛ እሱን layer filter ላይ እመጣለሁኝ። Camera raw filter ላይ እመጣለሁኝ ማለት ነው። Camera raw filter ላይ ከመጣሁኝ በኋላ color ኡ ምናምን ነገር እያንዳንዱ ነገር አስተካክላለሁ natural የሚመስል። እንደዚህ አድርጌ አስተካክላለሁኝ። ከዛ ምን አደርጋለሁኝ? አሁን ከዚህ ጀምሮ ከ layer 0 ጀምሮ እስከ መጨረሻው ድረስ ያለሁኝ ሁሉንም control ትይዙና shift ን ይዛችሁ ከዛ select ታደርጋላችሁ። ከዛ Control plus G create group ታደርጋላችሁ። ይሄንን Control J እለዋለሁኝ። Control J ካልኩት በኋላ የስረኛውን አጠፋዋለሁኝ። Crop tool አለች እዚሽ ጋር፣ እሷን ነካና እናደርጋለሁኝ። አንድ ጊዜ click ሳደርግ በራሱ እንትን እንዲልኝ crop እንዲያደርግልኝ። ከዛ ይሄንን ምን አደርጋለሁኝ? Right click ለውና convert to smart object እለዋለሁኝ። Convert to smart object ካልኩት በኋላ filter ላይ እመጣለሁኝ። Camera raw filter። ከዛ ይሄንን በምፈልገው አድርጌ color ኡን ምናምን እያንዳንዱን ነገር saturation ኑ ምናምን ታስተካክላላችሁ። Color mixer ላይ እመጣለሁኝ። Detail ላይ እመጣለሁኝ። Sharpen ኑን፣ noise reduction ኑ፣ color ኡ፣ color noise reduction ምናምን ጨምራለሁኝ። ልክ እንደዚህ አድርጌ ከጨረስኩኝ በኋላ okay ብዬ እወጣለሁኝ ማለት ነው። ከዛ ይሄ before ነው፣ ይሄ after ነው ማለት ነው። እንደዚህ አድርጋችሁ የራሳችሁን የዩቲዩብ ቪዲዮአችሁን thumbnail design ማድረግ ትችላላችሁ ማለት ነው። ሙሉን ቪዲዮ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሌሎች ቪዲዮዎችን እንድሰራ የምትፈልጉ ከሆነ please like አድርጉ፣ subscribe አድርጉና አበረታቱ።